ፕሬዚደንት ኢሳያስ ወንበራቸው ላይ የጃጁ ናቸው። ኢሳያስ ከዩኒቨርሲቲ የተባረሩ ናቸው። እሳቸው ያንን የማለት ሞራል የላቸው። Military state አድርጓታል።
ነገሮች የተስተካከሉ የተሻሻሉ የሚሄዱባቸው ሁኔታዎች ይኖራሉ።
ጉዳያቸው አላደረጉትም ነበረ። የመንግስት ሀሳብ ነው ለማለት የሚያስችለን ፋና የሚሰራቸው ዘገባዎች ናቸው።
ወደ አዲስ ምዕራፍ የሚመራው ነው። ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ሰንብታችኋል? ሀገሬ ትንታኔያችንን ከሀገሬ ቴሌቪዥን ወደ እናንተ መድረስ ጀምሯል። ይስሐቅ አበበና ብስራት መለሰ ለሚቀጥሉ ደቂቃዎች ከእናንተ ጋር ቆይታ እናደርጋለን። ብስሬ እንዴት ነህ?
ሰላም ነው ይስሐቅ?
አለሁልህ። ሁሉ መልካም ነው። በዛሬ ጉዳያችን እንግዲህ የኤርትራን ጉዳይ እና የኢትዮጵያን ግንኙነት ከሰሞኑ መንግስታዊ አዝማሚያ ያላቸው እነ ፋናን የመሰሉ መገናኛ ብዙኃን ከኤርትራ ጋር የተያያዙ የተለያዩ ዘገባዎችን ሲሰሩ እያየን ነው። ከዛም ቀደም ብሎን ደግሞ ዘገባው ከመሰራቱ 11 ቀን አለፍ ብሎ ደግሞ የኤርትራው ፕሬዚዳንት እንግዲህ ለኢትዮጵያን በተመለከተ ሰፋ ያለ ሀሳባቸውን በኤርትራ የመገናኛ ብዙኃን አሰራጭተው ነበረ። ያን በተመለከተ እንግዲህ የተለያዩ ጉዳዮችን እያነሳን ከእናንተ ጋር ቆይታ እናደርጋለን። በተወሰነ መልኩ በኢትዮጵያና በኤርትራ መካከል ያሉ በጣም ወሳኝ የሚባሉ ነጥቦችን ለማንሳት እንሞክር። እንግዲህ ኤርትራ በኢትዮጵያ ስር ነበረች። የኢህአዴግ ስልጣን በ1983 ነበረ የተቆጣጠረው በወታደራዊ እንቅስቃሴ። ከ2 ዓመት ቆይታ በኋላ በ1985 ዓ.ም ላይ ኢትዮጵያ ከኢትዮጵያ ነፃ መውጣቷን ኤርትራ በይፋ ያወጀችበት ደግሞ ወይም ደግሞ በህዝበ ውሳኔ ያሳወቀችበት ጊዜ ነበረ። ሚያዝያ 8 በ1990 ደግሞ ደም አፋሳሽ ጦርነት የኢትዮ ኤርትራ ጦርነት በርካታ ዜጎች በሁለቱም ወገን ያለፉበት ጦርነት የተደረገበት ነበረ። እንግዲህ ጦርነቱ ከ1999 እስከ 1992 ድረስ ለ2 ዓመታት የቆየ ነበረ። እስከ 70 ሺህ በላይ ዜጎች እንደሞቱበት ነው ይህ ጦርነት የሚነሳው። ሰኔ 11 ቀን ደግሞ ሁለቱ ሀገራት በጠላትነት ላለመታየት ስምምነት አድርገዋል። ታህሳስ 3 1993 ደግሞ የአልጀርስ የሰላም ስምምነት የተፈረመበት ሁኔታዎች ነበሩ። ከዛ በኋላ ግን ለ20 ዓመታት በሁለቱ ሀገራት መካከል ያለው ግንኙነት ጥሩ የሚባል ያልነበረበት ሁኔታ ነበረ። ከ6 ዓመት በፊት በኢትዮጵያ የተደረገውን የአስተዳደር ለውጥ ተከትሎ የሁለቱ ሀገራት ግንኙነት ዳግም ወደ የታደሰበት ደግሞ ወደ ሰላማዊ ግንኙነት የተሄደበት እንዲሁም ደግሞ የድንበሮች ሁሉ ክፍት የተደረጉበት የየብስ ግንኙነት፣ የቴሌኮሙኒኬሽን ግንኙነት እንዲሁም ደግሞ የአየር ትራንስፖርቶች የተከፈቱበት የህዝብ ለህዝብ ግንኙነትም በአዲስ አበባ በመዲናዋም ራሱ በርካታ ኤርትራውያንን የምንመለከትበት ሁኔታዎች ተፈጥረው ነበረ። ከሆነ ከኢትዮ ከሰሜኑ ጦርነት ማብቃት ጋር የፕሪቶሪያ ስምምነት ተከትሎ ግን በሁለቱ ሀገራት መካከል ያለው አለመግባባት እንዲሁ በገደምዳሜ በተለያዩ መንገዶች ሲነሳ በይፋ ያልወጡ ነገሮች ግን ውስጥ ለውስጥ ሲነገሩ የነበሩ ሀሳቦች ነበሩ። አሁን ላይ ግን በሁለቱ ሀገራት መካከል ያሉ መቆራኮሶች ዳግም ያገረሹበት ሁኔታዎች እንዳሉ እየተመለከትን ያለ ነው። ለዚህም እንግዲህ ማሳያው ከሰሞኑ በኢትዮጵያ መገናኛ ብዙኃን ላይም የተሰራጩ ኤርትራን በተለይም ደግሞ ኢሳያስ አፈወርቂን የተመለከቱ ዘገባዎችን ማየት እንችላለን። ከዛም ባሻገር ደግሞ በኤርትራ መገናኛ ብዙኃንም ኢትዮጵያን በተመለከቱ ፕሬዚዳንቱ የሰጧቸው አስተያየቶች አሉ። በአጠቃላይ በሁለቱ በመገናኛ ብዙኃን በኩል ያለውን ምልልስ እንዴት አየኸው?
እንግዲህ ኤርትራ ቴሌቪዥን እና ፋና ቴሌቪዥን ናቸው የዚህ የግጭቱ ማዕከል ሆነው ያሉት።
ኤንቢሲ በተወሰነ መልኩ
አዎ፣ እንደ ኤንቢሲ ያሉ ሚዲያዎች ወይም ከ state ጋር ያላቸው affiliation በተወሰነ መልኩ ተከትለው የሚሰሩ ሚዲያዎች ናቸው። Authoritative የሚሆነው ወይም ደግሞ የመንግስት ሀሳብ ነው ለማለት የሚያስችለን ፋና የሚሰራቸው ዘገባዎች ናቸው።
ፓርቲ ዘመን ከመሆኑ የተያያዘ
ብዙ ነገሮች አሉት ከፋና ጋር የተያያዙ። ስለዚህ authoritative ይሆናል። ልክ በኤሪቲቪ የሆነ ጉዳይ ሲነገር በፋና ደግሞ ምላሽ ሲሰጥ ያ ጉዳይ authoritative ይሆናል። ከዛ ውጪ ባሉ የሚዲያዎች የሚሰጡ ጉዳዮች ግን ልክ እንደ interest ነው። ለምሳሌ በዚህ እኛ የምንሰጠው መግለጫ፣ ትንታኔ ምናምን ጉዳይ ወይ እኛን የሚመለከት ብቻ ነው የሚሆነው እንጂ authoritative አይደለም። ገዢ የሚሆነው ጉዳዩ ወዴት እያመራ ነው። ለዛሬም ትንተና የሚያበቃን ጉዳዩ በፋና መካሄዱ ነው፣ ወይም ደግሞ ምላሽ የተሰጠው በፋና በኩል መሆኑ ነው። በዛኛው በኩል ደግሞ ራሳቸው ፕሬዝደንቱ ሙሉ የኤርትራ ፕሬዝደንት መስጠታቸው ጉዳዩን authoritative የሚያደርገውም ከዛ አንጻር ነው። So ወደ ጉዳያችን ስንገባ እንግዲህ የፋና ዘገባ ላይ የሚያሳየው የመጀመሪያ ፕሬዝደንት ኢሳያስ የሚመሯት ኤርትራ ህገ መንግስት ሳይኖራት ኢትዮጵያ መተቸት አትችልም የሚል የመጀመሪያ አንኳር ነጥብ ነው የተነሳው። በሁለተኛ ደግሞ የተነሳው በአንድ በኩል ታጣቂ ያስታጥቃሉ ራሳቸው ፕሬዝደንቱ ኢሳያስ ለኢትዮጵያ መንግስት ተቃዋሚዎች የሚሆኑትን ታጣቂዎች እያስታጠቁ ነው ባለፉት 30 ዓመታት የቆዩት። አሁንም ደግሞ ወደዛ ተግባራቸው ተመልሷል። በሌላ በኩል ደግሞ ስለ ኢትዮጵያ አንድነት ይሰብካሉ። ይሄ ደግሞ ሁለቱ የሚቃረን ሀሳብ ነው የሚል ነገር ነው ያነሱት። ሌላኛው ስለ ኢትዮጵያ ኢኮኖሚ ያወሩት ነገር እሳቸው ያንን የማለት ሞራል የላቸውም የሚል ነገር አንስቷል። ምክንያቱም ኤርትራ በኢኮኖሚ የደቀቀች ሀገር ናት። ኢትዮጵያ ደግሞ በተሻለ ኢኮኖሚ ከኤርትራ አንጻር የተሻለች በመሆኗ ያንን ማድረግ አይቻልም ወይም ደግሞ ያንን መተቸት አትችሉም የሚል ነው። ሌላኛው የኢሳያስ ፕሬዝደንት ኢሳያስ ወንበራቸው ላይ የጃጁ ናቸው የሚል ነገር ደግሞ ዘገባው ላይ ተጠቅሷል እና so በኢትዮጵያ እሳቸው ጠቅላይ ሚኒስትር መለስ ዜናዊ ነበሩ፣ ኃይለ ማርያም ነበሩ፣ አሁን ደግሞ ጠቅላይ ሚኒስትር አብይ ነበሩ እና በእነዚህ ጊዜያቶች በሙሉ እሳቸው አሉ ነው። So በቀጠናው ላይም እንደምትመለከተው በኬንያ ብዙ ፕሬዝደንቶች ተለዋውጠዋል። በተለያዩ በሱዳን ደግሞ የአልበሽር መንግስት ወድቋል። እሳቸው ብቻ ናቸው እስካሁን በጣም አንጋፋ ሆነው senior ሆነው ያሉት እሳቸው ናቸው እና ይህንን ለማመልከት ይመስላል ለረዥም ዓመት ኤርትራን ብቻቸውን ገዝተዋል የሚል ነገር ለማንጸባረቅ ይመስላል ዘገባውና ፕሬዝደንት ኢሳያስ ወንበራቸው ላይ ጃጅተዋል የሚል ነገር በዘገባው ተካቷል። ሌላኛው ትንሽ ቀልቤን የሳበው የጉዳዩን ክረትም የሚያመዝነውበትና የሁለቱ ሀገራት ቀጣዩን ጉዳይ እንድንጠብቅ የሚያደርገው personal የሆኑ ነገሮች በሙሉ በዘገባው መጠቀሱ ነው። አንደኛው ኢሳያስ ከዩኒቨርሲቲ የተባረሩ ናቸው፣ በ Christmas ጎርፍ የወሰዳቸው ናቸው የሚል ነገር በዘገባው ተካቷል እና so እንደዚህ አይነት ነገሮች ቀጣዩን ነገር ይነግሩሃል። Already ኢሳያስ ስለ ኢትዮጵያ ብዙ ነገር ነው የተናገሩት፣ እሱን እንመለስበታለን። ግን ደግሞ ከዚህኛው የተሰጠው ምላሽ already በቃ ከእናንተ ጋር ያለን ገመድ ተቆርጧል፣ ከኤርትራ መንግስት ጋር ምንም አይነት ትብብር የለንም፣ escalation እንዳለ የግጭት በሁለቱ ሀገራት መካከል ያለው ተፈጥሮ የነበረ ሁኔታ ወደ ኑባሬው መመለሱን የሚያስረዳ የሚናገር ነገር ነው። ለ2 ሰዓት የተጠጋ interview ነው እና የነበረው። ከዛ ውስጥ አንድ ሰዓቱ ስለ ኢትዮጵያ ነው ያወሩት። ከዛ በተጨማሪ ደግሞ እዛ ውስጥ ቀጠናው ላይ ኢትዮጵያን ኢትዮጵያ ኢትዮጵያ የሚል ነበረ። ስለዚህ የፕሬዝደንት ኢሳያስ ብዙ ጊዜ በኤሪቲቪ የሚያደርጓቸው ቃለ መጠይቆች አንድም በቀጠናው ላይ የሚኖራቸውን ኤርትራ የሚኖራትን አቋም የሚያንጸባርቅ በመሆኑ ምክንያት እጅግ ተጠባቂ ያደርገዋል። ምንድነው የኤርትራ የውጭ ግንኙነት አሁን ላይ እያለ የሚለውን ነገር የሚነግረን ነው። በኢህአዴግም ጊዜ ያንን የሚነግረን ነው። አሁንም ደግሞ ያንን ያሳየ ራሳቸው መጥተው ያወሩት ነገር ስለሆነ ተጠባቂ አድርጎታል። የመጀመሪያው ያነሱት ግብጽ፣ ኤርትራና ሶማሊያ ጉዳይ እዛ ላይ focus ያደረገ ጉዳይ አንስተዋል። በተለይም ግብጽ፣ ኤርትራና ሶማሊያ ቀጠናውን ሰላም ለማድረግ ውይይት ማድረጋቸውን ያነሱት። ከዛ በተጨማሪ ደግሞ ስለ ትግራይ ክልል አውርተዋል። ስለ አዲሱ የአሜሪካ አስተዳደር ደግሞ አውርተዋል። So በትግራይ ክልል ያለው ግጭት አደገኛ እንደሆነ ለኤርትራም እና ለቀጠናው አሳሳቢ መሆኑን የጠቆሙት። ከዛ በተጨማሪ ደግሞ የአዲሱ የአሜሪካ ሁኔታ ከኤርትራ ጋር በሚኖረው የውጭ ግንኙነት ላይ ለውጥ ይፈጠራል የሚለውንና እንደዚሁም ደግሞ አሜሪካ በዓለም አቀፉ መድረክ ላይ የመሪነት ሚና ይኖራታል በሚለው ጉዳይ ላይ አዲሱ አስተዳደር ምን ይከተላል የሚለውን ለመተንበይ ጊዜው ገና እንደሆነ፣ አሜሪካ በዓለም አቀፉ መድረክ ላይ መምራት አልቻለችም የሚለውን ነገር አንጸባርቋል። እሳቸው ተደጋጋሚ ጊዜ የቻይና አድናቂ ናቸው። እንግዲህ ከዛ በተጨማሪ ደግሞ ፑቲን ጋር ቀርበው ብዙ ነገር መናገራቸውን የምናስታውስ ነው። ምክንያቱም በምዕራባውያን ላይ የሚካሄደውን ዘመቻ ሩሲያ ትምራውና እኛ እንከተላለን የሚል ነገር ማቅረባቸው ይታወሳል።
ለትራምፕ ግን እንኳን ደስ አሎት መልእክት ካስተላለፉና ይሄ የእርስዎ መመረጥ ኤርትራና በአሜሪካ መካከል ያለውን ግንኙነት ወደ አዲስ ምዕራፍ የሚመራው ነው የሚል ይዘት ያለው ሀሳብም በመሰንዘር ከቀዳሚዎቹ የሀገራት መሪዎች መካከል ነበሩ።
ልክ ነው። ምክንያቱም አሁን ፕሬዚደንት ኢሳያስ በባይደን አስተዳደር ጊዜ ከዛም ቀደም ባሉት አስተዳደሮች የቀጠናው ረባሽ ኃይል ተደርገው ነው የሚወሰዱት። እሳቸው ምዕራባውያኑ የሚስሏቸው በአፍሪካ ቀንድ ላይ ወይም በአፍሪካ ውስጥ ያለ ሰሜን ኮሪያ state ኡን ሰሜን ኮሪያ፣ እሳቸውም ደግሞ እንደ ኪም ጆንግ ኡን እና እንደ ኪም ጆንግ ሰን አይነት አድርገው ነው የሚስሏቸው። ኤርትራን የ military state አድርጓታል። በየጊዜው የ military የለበሱ የስደተኞች ሀገር፣ በኢኮኖሚ የደቀቀ ሀገር አድርጓታል ብለው ኤርትራ ላይ ተደጋጋሚ ትችት ይሰነዝራሉ። ሁለተኛ ደግሞ ይሄ የኢሳያስ dictatorship ነት ወደ ቀጠናው ሀገራት ይተላለፋል የሚል ነገር ነው የሚያነሱት። ለምሳሌ በትግራዩ በሰሜን ላይ በነበረው ጦርነት ምክንያት የኤርትራ ሰራዊት ወደ ሰሜን በተለይም ደግሞ ወደ ትግራይ ክልል በገባበት ሰዓት አሜሪካ ጩኸታቸውን የጀመሩት የዛ ጊዜ ነው። ከዛ በፊት ፖምፒዮ መጥቶ ይሄ የሉዓላዊነት የማስከበር ጉዳይ ነው፣ በአንድ ሀገር ስለሚካሄድ ጉዳይ ብዙም አያገባንም የሚል የትራምፕ አስተዳደር ያንን ነገር አንጸባርቆ ነበር። Immediately ዲሞክራቶች ናቸው የመጡት። የኤርትራ ሰራዊት መግባቱን በብዙ ተችቷል። ከዛ በተጨማሪ ደግሞ ብዙ ወቀሳም የሚነሳው የኤርትራ ሰራዊት ወደ ኢትዮጵያ ድንበር ተሻግሮ በመግባቱ፣ እንደዚሁም ደግሞ በምዕራቡ ሚዲያዎች የዚህ የአክሱሙ ችግር፣ የአክሱሙ ጭፍጨፋ፣ እነዚህን የመሳሰሉ ነገሮች ናቸው ድምጻቸው ከፍ ብሎ በምዕራቡ ሚዲያዎችና በሰብአዊ መብት ተቋማት በኩል እየተሰማ ያለው። ስለዚህ የኢሳያስ ወደዚህ መግባት አንደኛ ኑባሬን ያበላሻል ብለው ያስባሉ ምዕራባውያኑ። ኑባሬ ምንድን ነው? ለምሳሌ ኢትዮጵያ የአፍሪካ ህብረትን የምታስተባብር ሀገር ናት። ሁለተኛ ደግሞ ኢጋድን የመሰለ ድርጅት አለ። ፕሬዚደንት ኢሳያስ የኢጋድ anti ናቸው፣ ተጻራሪ ናቸው፣ ተገዳዳሪ ናቸው። እሳቸው መመስረት የሚፈልጉት በራሳቸው አምሳል የተቀረጸ እሳቸው መምራት የሚችሉት ስብስብ ነው ብለው ያስባሉ። ይሄኛው ደግሞ ኢጋድ ቀጠናዊ ሰላምን በማረጋገጥ፣ ምክንያቱም ከሁለተኛው የዓለም ጦርነት በኋላ የ institution ኖች ዘመን ነው አይደለ? ተቋማት ግንባታ ነው። እነዚህ የተቋማት ግንባታ አንድም በዓለም አቀፍ ደረጃ፣ ሁለትም ደግሞ በቀጠና ደረጃ፣ እንደዚሁም ደግሞ በ sub ቀጠና ደረጃ ሰላምና መረጋጋትን፣ ኢኮኖሚያዊ ብልጽግናን ይፈጥራሉ ተብሎ የሚታሰቡት በምዕራባውያኑ ዘንድ እነዚህ ተቋማት ናቸው። በዓለም አቀፍ ደረጃ UN አለ። UN ውስጥ የሚገኙ ተቋማት አሉ። ከዛ በተጨማሪ ደግሞ regional organization ኖች አሉ። እነ GCC ን የመሳሰሉ፣ አፍሪካ ህብረትን፣ EU ን የመሳሰሉ አሉ። ደግሞ sub region ኖች አሉ፣ ኢኮዋስን የመሳሰለ፣ ኢጋድን የመሳሰለ። ስለዚህ ኢጋድን ኢሳያስ ሊያፈርሱት ይችላሉ የሚል ስጋት አላቸው። የእሳቸው ኢዲሞክራሲያዊ ረዥም ዘመን ስልጣን ላይ መቀመጣቸውን የማይደግፉ ምዕራባውያን ናቸውና ከዚህ ጋር ተያይዞ ነው እንግዲህ ኢሳያስ አፈወርቂ ላይ የተቃውሞ በትራቸውን የሚያነሱት። ነገር ግን አሁን የትራምፕ case አሁን ያነሳሁን በተመለከተ ሌላ አውድ አለው። የትራምፕ case ን በተመለከተ ትራምፕ የሰሜኑን ጦርነት ጉዳያቸው አላደረጉትም ነበረ። ያንን ተከትሎ መሻሻሎች ይኖራሉ። ምክንያቱም አሜሪካን centered ያደረገ አስተዳደር ነው። የአሜሪካ ትቅደም የሚል ፖሊሲ ነው። ይሄኛው ደግሞ ጉዳይ more of ኢኮኖሚያዊ ብልጽግናንና ወደ አሜሪካ ወደ ውስጥ የሚመለከት ነው። የባይደን አስተዳደር ግን አሜሪካ ትምራ ነው። ዓለምን መምራት አለባት፣ America must lead የሚል principle ነው። ይሄ ደግሞ ወደ ውጭ የሚመለከት ፖሊሲ ነው። ወደ ውጭ ሲመለከት ደግሞ value አድርጎ የሚያስቀምጣቸው አንደኛ ሰብአዊ መብት ነው፣ ሁለተኛ ዲሞክራሲ ነው። እነዚህን ጉዳዮች target ያደረገ እሳቤ ነው። So በቀጠናው በአፍሪካም ሆነ በተለያዩ ክፍለ ዓለማት ማነው ሰብአዊነትን የሚጥስ፣ ማነው ዲሞክራት ያልሆነ፣ እንደዚሁም ደግሞ ለአሜሪካ መንግስት ምቹ ያልሆነ በሚል deal ነው የሚያደርጉት። ይሄ ሁኔታ ኢሳያስን ጎድቷቸዋል። በተቃራኒው ደግሞ ኢትዮጵያን ጠቅሟታል። ኢትዮጵያን የጠቀማት ምንድን ነው? የዚህ የሽብር መነሳትና በሰላምና ጸጥታ ጉዳይ ላይ ቀጠናውን ማርጋት መቻሏ፣ እንደዚሁም ደግሞ ነባር የነበረ የዲፕሎማሲ ተጽዕኖዋ ኢትዮጵያ ተጠቃሚ እንድትሆን አድርጓታል።
ስለዚህ ከባይደን ይልቅ የትራምፕ አስተዳደር at least ከኤርትራ ጋር ለመደራደር በር የማርያም መንገድ አለው ብለው በማሰባቸው ነው የእንኳን ደስ አላችሁ መልእክትን ያስተላለፉት። ሌላኛው በጉዳዮቻቸው ላይ በ interview ኣቸው ላይ ያነሱት ጉዳይ ከኤርትራ ጋር ያለው ግጭት መንስኤው የኢትዮጵያ ሕገ መንግስት ነው የሚል ነው። ስለዚህ አብዝተው የተቹት የኢትዮጵያ ሕገ መንግስት ጉዳይ የሀገሪቱን አንድነት አልጠበቀም፣ እርስ በርስ መከፋፈል ፈጥሯል። ያ ደግሞ ለኤርትራ ደህንነት ስጋት ነው የሚል ነገር አቅርበዋል። እንግዲህ ትችቶች ይቀርቡባቸዋል። አንደኛው የዚህ ህገ መንግስት ምንጭ የሚሆነው ሰናፌ ላይ የተደረገው በሻቢያ፣ በህግሃኤ፣ የኋለኛው ህግደፍ፣ በኦነግና በህወሀት መካከል የጋራ ስምምነት ተደርጓል የሚል እይታ ነው ያለው። እና so በህገ መንግስቱ ላይ የእሳቸው say ና አቋም ካለ አሁን ህገ መንግስቱንስ ለመተቸት ምንድን ነው የሚለውን ነገር question ይደረጋል። ነገር ግን በተደጋጋሚ ጊዜ ደግሞ የዚህ የመገንጠል መብትን አቀንቃኝ አይደሉም ተብሎ ደግሞ ስለ ፕሬዚደንት ኢሳያስ ይነገርላቸዋል። በተለይ አንቀጽ 39 እሳቸው የተገነጠሉበት አንቀጽ ደጋፊ አይደሉም። የተጠናከረችና አንድነቷ የተጠበቀ ኢትዮጵያ እንግዲህ በሚዲያ ላይ የሚናገሩት ማለት ነው ስትኖር ነው ኤርትራ ተጠቃሚ የምትሆነው የሚል ነገር በተደጋጋሚ በሚዲያ ያነሳሉ። ግን እንደዛ ነው ወይ? አይመስለኝም። አይመስለኝም ማለት አንደኛ ሶስቱ አካላት ናቸው የህገ መንግስቱን አቋቁመውታል ተብለውና basic የሚባለው፣ በነገራችን ላይ ህገ መንግስቱ አከራካሪ የሚባሉት ከአምስት ወይም ከስድስት pillars of ተብሎ ህገ መንግስቱ ላይ የህገ መንግስቱ ምሰሶዎች pillars of constitution ተብለው የሚቀመጡት አከራካሪ issue ዎች በጣም ውስን ናቸው። ሌላኛው የህገ መንግስቱ 33% የሚሆነው part ኡ የሰብአዊና የዲሞክራሲ መብቶች ናቸው። አሁን የፌዴራል አደረጃጀቱ፣ የዚህ አንቀጽ 39 ጉዳይ ምናምን የመሳሰሉ፣ የአስተዳደር ሁኔታው፣ የፌዴራል አወቃቀር እነዚህ issue ዎች ናቸው የሚያከራክሩን እና ወይም ሰጣ ገባ ውስጥ የሚፈጽሙት እንጂ ህገ መንግስቱ ሙሉ በሙሉ ይውደም የምትለው አይደለም። ህገ መንግስቱ ደግሞ ሙሉ በሙሉ ደግሞ መጽደቅ አለበት የእግዚአብሔር ቃል ነው የምትለው አይደለም። እንዳልከው 33% at least የሰብአዊና የዲሞክራሲ መብቶች አሉት። እነዚህ የትኛውም አካል ቢመጣ እነዚህን አስጠብቆ መሄድ ነው ያለባቸው። ከሱ ይልቅ ከተጻፉት ቃላት ይልቅ ህገ መንግስታዊነት አለ ወይ ኢትዮጵያ ውስጥ ተግባር ላይ፣ መሬቱ ላይ፣ አተገባበሩ ላይ የምንጠይቃቸው issue ዎች አሉ። ሌላው ግን seriously የኢትዮጵያን የ political elite የሚከፋፍሉ ደግሞ አንቀጾች አሉት። በጣም debate መደረግ ያለበት፣ ክርክር መደረግ ያለበት፣ even ከ process ኡ ጀምሮ የተሳትፎ ጉዳይ አሁን የአማራ ብሔርተኞች የሚያነሱት ህገ መንግስት ውስጥ አልተወከልንም የሚል ሰፊ part አለ።
የተሳትፎ ጉዳይ
ሁለተኛ Ethiopianist ኡ በራሱ ህገ መንግስት ውስጥ ከተሳትፎ ጀምሮ የሚነሱበት ጥያቄዎች አሉ። እነዚህን ጥያቄዎች እንግዲህ የኢትዮጵያን የ political ኃይሎች በውይይት፣ በድርድር፣ በምናምን እየፈቷቸው ይሄዳሉ።
ጊዜው በደረሰበት እውቀት፣ ጊዜው በደረሰበት አቅም፣ ጊዜው በደረሰበት የአስተሳሰብ ልክ ነገሮች የተስተካከሉ የተሻሻሉ የሚሄዱባቸው ሁኔታዎች ይኖራሉ።
አዎ፣ እሱን ነው አሁን ህገ መንግስቱ ላይ እኔ አሁን ይሄ ህገ መንግስት ይቃጠሉ ከሚል ማልደግፈው idea ዎች ህገ መንግስቱ የሆነ የእንትንም አይደለም፣ የሉሲፈርም እንትን አይደለም፣ የእግዚአብሔርም ወይም የአላህ እንትንም አይደለም። ሰዎች ነው የጻፉት። የሚሻሻሉ የሚለወጡ ነገሮች አሉ። ጥሩ ጠቃሚ ነገሮቹ እንዳልኩ እዛ ውስጥ almost ወደ 30 ምናምን percent ኡ ስለ ሰብአዊነት ስለ ምናምን የሚያወሩ መብቶች የመብቶች ጉዳይ ነው። የትኛውም መንግስት ቢመጣ እነዚህ የተጻፉትን ነገሮች አክብሮ ተግባራዊነቱ ላይ deal ማድረግ አለበት። ሁለተኛ ግን ወደ ስድስት መሰረታዊ የሚሆኑ ነገሮችን ይዘረዝሯቸዋል የህገ መንግስት ምሁራን እና ይሄ ህገ መንግስት እንደ አዲስ ያመጣቸው ጥያቄ የሚፈጥሩ፣ የሀገሪቱ አንድነት ላይ question የሚያደርጉ፣ የፖለቲካው አውድ ላይ ደግሞ አትሮንሱ ላይ ሁሌም የሚነሱ ጥያቄዎች አሉ። እነዚህን ጥያቄዎች እንዴት እንፈታቸዋለን የሚለው የኢትዮጵያ የ political ድርጅቶች ወይም ደግሞ የ political elite ኦች ጉዳይ ይሆናል ማለት ነው።
ከህገ መንግስቱ ጋር ቀደም ብለን እንዳልከው ያነሱት ጉዳይ አለ። ሁለተኛው ብዙ ኢትዮጵያውያን የአይናቸው ብሌን የሚጠብቁት የህዳሴ ግድብ ጋር በተያያዘ ያነሱት ሀሳብም አለ። ግብፅን ለመጉዳት ሆን ተብሎ የተገነባ ግድብ እንደሆነ እንዲሁም ደግሞ የቀድሞ ጠቅላይ ሚኒስትር መለስ ዜናዊን በስምም አንስተው ተው ብዬው ነበረ የሚልም ሀሳብ አስተያየት የሰጡበት ሁኔታዎች ነበርና እነዚህን አስተያየቶች እንዴት አያቸው?
ጥሩ ነው። እንግዲህ እሳቸውም የኤርትራ ፍላጎት የአባይ ተፋሰስና በቀይ ባህር አጎራባች ሰላም ማስፈን ነው የሚልም ነገር በአበይትነት ጥያቄያቸው ላይ አንስተዋል። የህዳሴው ግድብን በተመለከተ ተደጋጋሚ ጊዜ እንትን ንግግሮችን ያደርጋሉ። So እነዚህ የእኛ ጉዳዮች ናቸው። Like ለምሳሌ ግብጽ የህዳሴው ግድብ ሊፈጥርባት የሚችለው ተጽዕኖ ይታወቃል። ያ የግብጽ ላይ የሚፈጥረው ተጽዕኖ አንደኛ ደግሞ በዓለም አቀፍ ደረጃ ኢትዮጵያ ፋይናንስ እንዳታገኝ፣ ኢትዮጵያ ተገቢውን የሆነ ድጋፍ እንዳታገኝ በማድረጉ ረገድ ግብፃውያኑ ተሳክቶላቸዋል። የህዳሴው ግድብ አይነት ይሄ ማርሽ ቀያሪ የምትለው አይነት ፕሮጀክት ነው። ትልቅ ፕሮጀክት ነው። እነዚህ አይነት ነገሮች ሀገራዊ መተሳሰርን የሚፈጥሩ፣ የብሔራዊ ኩራት የሚሆኑ፣ ምክንያቱም ግብጾች የአስዋን ግድብን ሲፈጥሩ ወይም ደግሞ የአስዋን ግድብን ሲገነቡ በግብፃውያን ዘንድ የፈጠረው የብሔራዊ ስሜት ቀላል የሚባል አይደለም። በኢትዮጵያ ውስጥም በተመሳሳይ የህዳሴው ግድብ መገንባት የፈጠረው መነቃቃት ቀላል የሚባል አይደለም። ምንም ማንም መንግስት መጣ ማንም፣ ለምሳሌ ይሄ ግድብ መጠናቀቅ በእያንዳንዳችን ኢትዮጵያ ላይ የሚፈጥረው ስሜት ቀላል የሚባል አይደለም እና እንደውም የአብዛኛው የኢትዮጵያዊ ጥያቄ ግድቡ ለምን መጣ ሳይሆን ግድቡ በተባለበት በነበረው እቅድና አፈጻጸም ቶሎ ተጠናቆ ወደ ተግባር ይግባ የሚል ነው እንጂ ዘገየ፣ ሙስናዎች አሉ፣ በትክክል እየተገነባ አይደለም፣ ትኩረት አልተሰጠውም የሚል ጥያቄ ነው እንጂ ግድቡ ላይ ይሄ በጋራ የተግባባንበት ነው። ሁሉም ኢትዮጵያዊ በሚባል መልኩ የጋራ consensus፣ የ political ድርጅቶቻችን የጋራ መግባባት ካለን ጉዳዮች መካከል አንደኛው የህዳሴ ግድብ ነው እና
ግብፅን የማስደሰት ሂደቶችም እናያለን በዚህ ሁኔታ ውስጥና ኢሳያስ ከጎረቤታቸው ከቅርባቸው የኢትዮጵያ ይልቅ ግብፅን የመረጡበት ምክንያት ምንድን ነው?
እንግዲህ የዚህ የኤርትራ ፍላጎት ምንድን ነው የሚለው ነገር ከኢትዮጵያ ጋር በተቃርኖ ነው የቆሙት። ስለዚህ immediately በተለይ የወደቡ ጉዳይ ከተነሳ በኋላ shift ያደረጉት ወደ ግብጽ ነው። ወደ ግብጽ shift ያደረጉበት ምክንያት ምንድን ነው? በኢትዮጵያ ውስጥ የሚነሱና ኤርትራ ደህንነቴን ያሰጋኛል ብላ በምታስብባቸው ጉዳዮች በግብጽ ጥላ ውስጥ መከለል ትፈልጋለች። So በግብጽ ጥላ ውስጥ ለመከለል ከኢትዮጵያ የደህንነት ስጋት፣ ምክንያቱም ያ ጦርነት ከተካሄደ በኋላ በኤርትራ ውስጥ ስደት ነው የተፈጠረው፣ የኢኮኖሚ ድቀት ነው የተፈጠረው። ኢትዮጵያ ትልቅ market ነው። ኤርትራ በቀላሉ ልትለማ የምትችል፣ በቆዳ ስፋቷ ትንሽ በህዝብ ቁጥርም አነስ ያለ ሀገር ነው። ከኢትዮጵያ ጋር ስታወዳደራት ምናልባት የኢትዮጵያን አንድ አስረኛ አካባቢ የምታክል ሀገር ናት። ግን geo strategic የሆነ position ኗ ወሳኝ፣ በዓለም አቀፍ ፖለቲካ ላይ ወሳኝ እንድትሆን አድርጓታል። ቀይ ባህር ላይ የተሰየመች ሀገር ናት። ሁለት ወደብ የያዘች ሀገር ናት። ከዛ በተጨማሪ ደግሞ ከኢትዮጵያ ጋር ያለው ታሪካዊና ባህላዊ ቁርኝት ቀላል የሚባል አይደለም። ስለዚህ ኤርትራ ከጦርነቱ በኋላ የወታደር ካምፕ ነው የሆነችው። ብዙ የ military ሳዋ ላይ ወጣቶቹ ስልጠና ማካሄድ፣ አሁን የትምህርት የምናምን issue ዎች መሰረታዊ የሚባሉ የካፒታል በጀት ላይ ትኩረት የማድረግ ምናምን ሳይሆን ትልቁ የ military camp አድርጎ ነው የህግደፍ እየገነባት የቆየው። ያ በተቃራኒው ኢትዮጵያ ውስጥ ደግሞ የተፈጠረው ልማት አለ። ኢትዮጵያ ውስጥ የተፈጠረ የኢኮኖሚ መነቃቃት አለ፣ አነሰም በዛ። ከዛ በተጨማሪ ደግሞ ኢትዮጵያ ውስጥ ያለው የሰው ኃይልና ሀብት ከኤርትራ ጋር በሚኖር የሚፈጠር ግጭት ካለ የኢትዮጵያ ኢኮኖሚ የበላይ ስለሆነ፣ የህዝቡ ቁጥሩም እና የመሳሪያ አቅሙ የተሻለ ደረጃ ላይ የሚገኝ በመሆኑ ምክንያት ጦርነቱን ኢትዮጵያ በቀላሉ ታሸንፋለች የሚለው፣ ያንን ስጋት ለመቆጣጠር ደግሞ ሁሉንም ዜጋ የማሰልጠን፣ ሁሉንም ዜጋ ጦረኛ የማድረግ ፖሊሲን ነው። ይሄ የተፈጠረበት ምክንያት ምንድን ነው? ኢትዮጵያ ትወጋኛለች የሚለው ስጋት፣ ኢትዮጵያ የደህንነት ስጋቴ ናት የሚለው ስጋት ኤርትራን የ military state ወይም የጦር ካምፕ አድርጎ እንዲያቆያት አድርጓል። አሁን በሁለቱ ሀገራት መካከል ሰላም ቢፈጠር ኖሮ ሁለቱም የሚያሸንፉበት፣ mutual ተጠቃሚነት፣ mutual benefit የሚናኝበትን ሁኔታ እንመለከት ነበረ። ያ ግን በእነዚህ ምክንያቶች፣ አሁን በጠቀስኩ ምክንያቶች፣ በመንግስታቱ ግንኙነት በጎ ባለመሆኑ ምክንያት፣ ያሳለፍናቸው ቁርሾዎች ጥሩ ባለመሆናቸው ምክንያት ሁልጊዜም ጥርጣሬ ነው የሰነበተው። በኢትዮጵያ በኩል እኮ ሁልጊዜም የውጭ ጉዳይ እቅድ የነበረው ኤርትራ ላይ ተጨማሪ አንድ ማዕቀብ ማስጣል የሚል ነበረ በኤርትራ በኩል፣ በኢትዮጵያ መንግስት በኩል። በኤርትራ በኩል ደግሞ ያንን የመከላከል ማዕቀቡም አለ። ከዛ በተጨማሪ ደግሞ በኢትዮጵያ በኩል ሊነሳ የሚችልን ጥቃት ለመከላከል ማህበረሰቡን በሙሉ፣ ለጦር የደረሰውን በሙሉ ጦረኛ አድርጎ የወታደር ስልጠና ሰጥቶ ማቆየት ነው። ይሄ ለልማት፣ ለብልጽግና ለሁለቱም የሚበጃቸው አይደለም እና እሱን የተመለከት ነው። ሌላኛው ጉዳይ ያነሱት የኤርትራ ፍላጎት የአባይ ተፋሰስና በቀይ ባህር አጎራባች ላይ ሰላም ማስፈን ነው የሚል ነው። እንግዲህ እነዚህ ፍላጎቶች፣ የቀይ ባህር ፍላጎት ቀጥታ ከኤርትራ ጋር የሚያያዝ ነው። የአባይ ፍላጎት ግን የግብጽ ፍላጎት ነው። ስለዚህ ቅድም እንዳልከው ከኢትዮጵያ ሊነሳ የሚችሉ ጥቃቶችን በግብጽ ጥላ ከለላ ውስጥ ሆኖ የመሻገር tendency ይመስላል። የ90ው ጦርነትም ሲነሳ አብዛኛውን ድጋፍ ሲደረግላት የነበረችው ኤርትራ ከግብጽ በኩል ነው። የመገንጠል ሂደቱንም ከደገፉ ሀገራት መካከል ደግሞ ግብጽ በግንባር ቀደምትነት የምትጠቀስ ሀገር ናት። አጠቃላይ ስንመለከተው ኢሳያስ የሰጡት መግለጫ አለ። እሱን ተከትሎ ደግሞ የፋና ዘገባ አለ። አሁን ኢሳያስ በቃ ሁሉ ነገር አብቅቷል፣ አሁን ከፕሪቶሪያው ስምምነት በኋላ ኢትዮጵያ የኤርትራ የደህንነት ስጋት መሆኗን የሚያንጸባርቅ፣ ኢትዮጵያን ጠላት ያደረገ መግለጫ ነው የሰጡት። ፋና ደግሞ ለዛ የሚሆን ተመጣጣኝ ምላሽ ነው ዘገባው የሚያመለክተን። ስለዚህ እንደ ፋና አይነት ሚዲያዎች authoritative ስለሆኑ የመንግስት አቋም ነው ብለን እንወስዳለን። So በሁለቱ ሀገራት መካከል ግንኙነቱ መሻከሩን እንመለከታለን። ኤርትራ ወደ ግብጽ አድልታለች። ኤርትራ በቀጠናው ላይ ከኢትዮጵያ ጋር ግጭት የውጭ ፍላጎቷ ኢትዮጵያን ማዕከል ወዳደረገ ወደ ኑባሬው የተመለሰበትን ሂደት እንመለከታለን። ከዚህ በኋላ ደግሞ ሊሆኑ የሚችሉ ነገሮችን በቀጣይ እናነሳቸዋለን ማለት ነው።
መልካም። ምናልባት እንግዲህ ያው ኤርትራ ከዚህ በፊት በነበረው በኢህአዴግ ዘመነ መንግስት በነበረው ጊዜ ላይም ከማዕከላዊ መንግስት ጋር ግጭት የነበራቸው የተለያዩ አካላቶችን በመደገፍ፣ ቦታ በመስጠት፣ የጦር ማሰልጠኛ ካምፖችን በማመቻቸት ጭምር እርዳታና ድጋፍ ስታደርግ የነበረበት ሁኔታ ነበር። ግንቦት 7 እዛ ነበረ። በለውጡ ወደ አገር ውስጥ የመጣው ኦነግ መሰረታዊ base ኡ እዚሁ ኤርትራ ጋር ነበረ። ተመሳሳይ የኤርትራው ፕሬዚዳንት በነበራቸው interview ላይም ያነሱት ጉዳይ ከአማራ ክልል ጋር ያለውን ግጭትንም እንደዚሁ ያነሱበት ሁኔታዎች አሉ። አጠቃላይ ኤርትራ በኢትዮጵያ ውስጥ ያሉ ግጭቶችን ከሌሎች የውጭ አካላት ጋር በመሆን ምን አይነት እንቅስቃሴዎችን ልታደርግ ትችላለች?
አሁን እሱ ነው ወደ ኑባሬው ተመልሷል ማለት። ልክ ለውጡ ከመጣ በኋላ መጀመሪያ ኤርትራ ያደረገችው በውስጥ የሚገኙ፣ ኤርትራ ውስጥ የሚንቀሳቀሱ ተቃዋሚ ኃይሎችን በሙሉ ከሀገሯ ማስወጣት ነበረ። በዛ ሰበብ እነ ኦነግ የመሳሰሉ ድርጅቶች፣ እነ ግንቦት 7፣ እነዚህ ወታደሮች አርበኞች ግንቦት 7 እና ሌላ አንድ የአማራ ድርጅትና እንደዚሁም ደግሞ ትግራይ ላይ የሚንቀሳቀስ ድርጅት እንደዚሁ ከኤርትራ ለቀው መውጣታቸው ይታወቃል። ስለዚህ ኤርትራ host state ወይም ደግሞ አስተናጋጅ state ነበረች። የኢትዮጵያ ተቃዋሚዎችን ተቀብላ የምታስተናግድ state ሆና ነው የቆየችው፣ ሀገር ሆና ነው የቆየችው። እና አሁን እነዚህ አይነት ግጭቶች በሚፈጠሩበት ጊዜ፣ escalation ኖች በጨመሩ ቁጥር ኤርትራ የኢትዮጵያን ተቃዋሚዎች የማስተናገድ ሁኔታዎችን ይፈጠራል። ሌላኛው ለኤርትራ አጋዥ ሁኔታ የሚሆነው አሁን በአማራ ክልል የተፈጠረው ግጭትና እንደዚሁም ደግሞ ትግራይ ክልል ላይ ያለው ግጭቶች ናቸው። እነዚህን ግጭቶችን የሚመለከት አሁን የፌዴራል መንግስቱ ያለው አቋም አለ። የፌዴራል መንግስቱ ከአማራ ክልል ኃይሎች ወይ በተለይም ደግሞ ከፋኖ ጋር የገባበት እሰጥ አገባ አንድም ድንበር ተጋሪነት አለ። በዚህ በወልቃይት በኩል ድንበር ተጋሪነት ከኤርትራ ጋር አለ። ሁለተኛው ደግሞ በትግራይ በኩል ያለው ነው። በትግራይ በኩል ያለው ሁለት ነው። አሁን ወሳኝ የሚባለው እንደውም ጉዳዩን እያፋፋመው ያለው ከትግራይ ጋር ያለው ግጭት ነው። ከትግራይ ጋር ሁለት ቡድኖች ተፈጥረዋል። አንደኛው የዶክተር ደብረጽዮን እና የአቶ ጌታቸው በሽግግር መንግስቱና በህወሓት መካከል የተፈጠረው ግንኙነት አሉ። ጀነራል ጻድቃን ከሰሞኑ የሰጡት አስተያየት እጅግ በጣም seriously እንድንመለከተው የሚያደርግ ነው። አብዛኞቹ አሁን ትግራይ ክልል ወርቅ ይመረታል። ባለፈው ወደ 28 ኩንታል ነው አይደለ? ወደ ፌዴራል ገብቷል። ሌላኛው ደግሞ በኮንትሮባንድ ወጥቷል።
ዛሬ አሁን ውይይታችን ከመግባታችን በፊት አንድ ከዚሁ ጋር የተያያዘ ዜና እያየሁ ነበረ። ወያነ ሓርነት ትግራይ የሚባለው እነ ባይቶና ትግራይ ክልል ያሉ ከህወሓት ጋር የሚቃረኑ የተለያዩ ፖለቲካ ፓርቲዎች በጋራ ባወጡት አንድ መግለጫ ክልሉ ሙሉ ለሙሉ እየተዘረፈ ነው ያለው፣ ዘረፋ ውስጥ ነው ያለው የሚል ሀሳብ ሰጥተው ነበርና ለዚህ ላነሳው ሀሳብ የሚደግፍ ስለመሰለኝ ነው።
አዎ፣ exactly። ይኸውልህ አሁን የወርቅ ጉዳይ ልክ እንደ ነዳጅ እንደ ትልቅ ማዕድናት መውሰድ ነው ያለብን። የዓለም አቀፉን ንግድ ከሚወስኑ አንደኛው ወርቅ ነው። So መግለጫው የተሰጠው ወርቅን በተመለከተ ነው። አቶ ጌታቸው 28 ኩንታል ለፌዴራል መንግስቱ ገብቷል። ነገር ግን አንድም ለሽግግር መንግስቱ የደረሰው ሳንቲምም የለም፣ ምንም ነገር ሽራፊም ያየነው ነገር የለም የሚል ነገር አንስተዋል። ትግራይ ክልልን በተመለከተ። ሁለተኛ የተነሳው ደግሞ ጀነራል ጻድቃን ከሽግግር መንግስቱ ጋር መሆናቸው ይታወቃል። ከአቶ ጌታቸው ጋር የተሰለፉ ናቸው። እሳቸው ምንድን ነው ያሉት? ይህንን ጉዳይ በተመለከተ በተለይ ጀነራል ጻድቃን ያነሱት ወደ ኤርትራ ወርቅ እየገባ ነው። ስለዚህ የፌዴራል መንግስቱ ሰራዊት በድንበር አካባቢ መሆን አለበት የሚል ነገር አንስተዋል። So ይሄ ማለት የደብረ ጽዮን ቡድን የእሳቸው ክስ ወርቅ የሚያዘዋውርና ወደዛ የሚሄድ ከሆነ የደብረ ጽዮን ቡድን ከኤርትራ ጋር እየሰራ ነው የሚል ነገር እያነሱ ሲሆን፣ የጌታቸው ቡድን ደግሞ እየተከሰሰ ያለው ከጠቅላይ ሚኒስትር አብይ ጋር እየሰሩ ነው የሚል ነገር በስፋት ሲነሳ ነበረ። አሁን ሁለቱም እርስ በርስ የሚካሰሱት ከጠቅላይ ሚኒስትር አብይ ቅቡልነትን ለማግኘት አቶ ጌታቸውም ዶክተር ደብረጽዮንም ረዥም ርቀት መጓዛቸውን ትመለከታለህ። በፕሮፓጋንዳ ደረጃ አቶ ጌታቸው ከአብይ ጋር ሆነዋል ተብለው ሲወቀሱ፣ በተቃራኒው ደግሞ ደብረጽዮን ደግሞ ከኤርትራ ጋር እየሰሩ ነው የሚል ነገር ይነሳሉ። ይህንን ምን ፈጠረው ሲባል ጦርነቱ ወቅት ላይ የነበረው image ነው። ጦርነቱ ወቅት ላይ የወጉን የአማራ ኃይሎች የኤርትራ ጦርና የፌዴራሉ መንግስት ናቸው። የፌዴራሉ መንግስት ደግሞ ጠቅላይ ሚኒስትሩ ላይ ያነጣጠረ ፕሮፓጋንዳ ነበረ በህወሓት በኩል። ስለዚህ ያንን ፕሮፓጋንዳ የመቀስቀስ ይመስላል። በነጌታቸው በኩል ቅቡል ሆኗል በፌዴራሉ መንግስት በኩል። የእንትና የዶክተር ደብረጽዮን ቡድን ደግሞ ከኤርትራ ጋር እየሰሩ ነው የሚል ነገር እየተነሳ ነው። Geographically ም ስትመለከተው የሰሜኑ ኃይል እነ ደብረጽዮን ይሄ የአውራጃዊነት ግጭት አለበት ብለን አልነበረ ባለፈው? የደቡቡ ኃይል ከፌዴራል መንግስቱ ጋር ሲሆን ሰሜነኛው ኃይል geographically ቅርብ ከሆነው ከኤርትራ ጋር የተያዘው ከኤርትራ ጋር እየሰራ ነው የሚል ነው። ስለዚህ ጀነራል ጻድቃን ያቀረቡት በዚህ መካከል ግንኙነቱ እንዳይኖር የፌዴራል መከላከያ ሰራዊት ድንበር ላይ መቆም አለበት የሚል ነገር እያሰሩ ነው። ስለዚህ ኢሳያስ አፈወርቂ፣ ፕሬዚደንት ኢሳያስ በትግራይ ግጭት ውስጥ ገብተዋል ወይ የሚል ነገር እንድናነሳ ያደርገናል። እንግዲህ የወርቁን ጉዳይ ነው። አሁን ወርቅ ነው እያጣላቸው ያለው። የወርቁን ጉዳይ በተመለከተ ወርቁ ወዴት ሄደ ነው የሚባለው? አንደኛ ኤምሬቶች ወሰደችው ነው የሚባለው፣ ወይም ደግሞ ወደ ተባበሩት አረብ ኤምሬቶች እየተጓዘ ነው የሚሄድ ነገር የሚል ክስ ይነሳል። ሁለተኛ ደግሞ ወደ ኤርትራ ነው ሄደ የሚባለው። ኤምሬቶች እንደምታውቃቸው ናቸው። ሀብት በማከማቸት ላይ ናቸው። ሰፊ የሆነ የዶላር ክምችት አላቸው በዓለም አቀፍ ደረጃ ላይ። So ከሄሚቲ ጋር በመሆን እየሰሩ ያሉት ሱዳን ውስጥ እሳቸው ናቸው። ሄሚቲ ደግሞ የሚታወቁ ሰፋፊ የሆነ የወርቅ ጉድጓዶች አሏቸው። ስለዚህ እነዚህ ቀጥታ የሚሄዱት ወደ ዱባይ ነው። ዱባይ ላይ አልጁናይድ የሚባል አንድ ድርጅት አላቸው እሳቸው የሚዘውሩት። ወርቅ ባለበት፣ ግጭት ባለበት ሁሉ ዩናይትድ አረብ ኤምሬትስ አለች።
ኤሚሬቶች እዛ ቦታ ላይ ነው ያሉት እና ትግራይ ክልል በተፈጠረው ግጭት በኮንትሮባንድ፣ አሁን ይሄ ወደ ፌዴራሉ የገባውን ነው ቅድም የተነሳው፣ እና ከዛ ውጭ ደግሞ በኮንትሮባንድ ደግሞ የሚወጣ አለ። ይሄኛው አንደኛው ከሚወጣባቸው ሀገራት መካከል UAE ተጠቅሳለች። ሁለተኛው ኤርትራ ነው። ምንድነው የ political ፍላጎቱ፣ ምንድነው እይታው ስትል በደንብ መመርመርና መፈተሽ የሚያስችል ነው። አንደኛው ከኤርትራ ጋር እንግዲህ የተያዘውን ከተመለከትን አንደኛው ቡድን ከኤርትራ ጋር እየሰራ ነው የሚል በሌላኛው ቡድን ክስ እየቀረበበት ነው እና ይሄ ሁኔታ ኤርትራ ልትጠቀመው ትችላለች ወይ? ሁለተኛው ግጭት ደግሞ በዚህ በአማራ ክልል ያለውን ግጭት ነው። በአማራ ክልል ያለውን ግጭት ኤርትራ እንዴት ነው ልታስተዳድር የምትችለው የሚለው ወይም ደግሞ ከዛ ጋር የተያዙ ጉዳዮች እንዴት ነው handle እየተደረጉ ያሉት የሚሉት question ውስጥ የሚገቡ ናቸው። ሌላኛው ጉዳይ አሁን በሶማሊያ ውስጥ የሚነሳውን ጉዳይ መውሰድ እንችላለን። ሶማሊያን በተመለከተ እንግዲህ በቱርክ አደራዳሪነት የኢትዮጵያ መንግስትና የሶማሊያ መንግስት እርቅ መፈጸም ችለዋል። እርቅ ከፈጸሙ በኋላ ባለፈው ሳምንት ፕሮግራማችን እንዳነሳነው የሶማሊያ መንግስት ከኢትዮጵያ ጋር በመሆንና shift በማድረግ ከግብፅና ከኤርትራ shift አድርጎ ከኢትዮጵያ መንግስት ጋር በጋራ የሚቆም ከሆነ፣ የወደብ በሊዝ ወይም በኮንትራት የሚሰጥ ከሆነ ከግብፅና ከኤርትራ መነጠሉ ነው። ከግብፅና ከኤርትራ የሚነጠል ከሆነ ደግሞ ቱርክ ናት እዚህ ጋር ያለችው። ስለዚህ የኤርትራ መንግስት ተቃዋሚዎችን ሊረዳ ነው ወይ ወደሚል ነገር እንድንመጣ ያደርገናል።
ምናልባት ስምምነቱ በተደረገ በማግስትም ከግብጽ ለሶማሊያ ፕሬዚዳንት ተደውሎላቸው ዳግም ግንኙነታቸውን የሚጠነክርበት ሁኔታዎች ሊፈጠሩ እንደሚችሉ የሚገልጹ ዜናዎች ወጥተዋል። ከዛም ባሻገር ደግሞ የሶስቱ ሀገራት የኤርትራ፣ የሶማሊያና የግብጽ የውጭ ጉዳይ ሚኒስትሮች ከሰሞኑ ተገናኝተው ያለውን ግንኙነቱ የሚሻሻልበትን ሁኔታ፣ ይሄ የሚሆነው እንግዲህ ከኢትዮጵያ ጋርና በሶማሌ መካከል ያለው ግንኙነትን በቱርክ አንካራ ላይ ከታደሰ ወይም ደግሞ ተስማሙ በተባለበት ወይ ደግሞ የመነጋገሪያ ነጥቦች ላይ ለመወያየት ቀጠሮ ያዙ በተባለበት በማግስት ነው። ግብጽ በነዚህ በቀጠናው ላይ ምን ያህል involve እያደረገች እንደሆነ ጥሩ ማሳያ ተደርጎ መቀመጥ የሚችል ነው።
ግብጽ ይኸውልህ አሁን በተለይ በቅርብ ዓመታት ውስጥ ከጅቡቲ ጋር የወደብ በር የወታደራዊ military base ለማግኘት ጥያቄ ማቅረቧ ይታወቃል። ከዛ በተጨማሪ ፓጋግ የሚባል ቦታ ላይ እንደ አጋጣሚ ጉዞ አድርጌ ነበር እና በካርታችን ላይ ቅንፍ ሆና ወደ ውስጥ የምትገባባት አለች አይደለ? እዛ አካባቢ ማለት ነው። እና ደቡብ ሱዳን ጋር ወታደራዊ ስልጠና ጀምሯል የሚል ነገር ተነስቶ ነበረ በስፋት እና ያ ኢትዮጵያ ውስጥ ትልቅ መነጋገሪያ ሆኖ ነበረ በወቅቱ። ከዛ በተጨማሪ ሱዳን ውስጥ የአልቡርሃን ኃይል ደግፋ ቆማለች። ከኬንያ ጋር ወታደራዊ ስምምነት ማድረጓን እናስታውሳለን። የሶማሊያ መንግስት ደግሞ ከኢትዮጵያ ከሶማሌላንድ ጋር የወደብ ጉዳይ መዋዋሏን ተከትሎ፣ የዚህ የ50 ዓመቱን ሊዝ ተከትሎ ደግሞ immediately ግብጽ በማዕከላዊ ሸበሌ ላይ የወታደራዊ military base ለማቋቋም ደግሞ ስምምነት ማድረጓን እናስታውሳለን። ስለዚህ ግብጽ በኢትዮጵያ ጎረቤቶች ዙሪያ የ military እንቅስቃሴ እያደረገች መሆኑን ነው የምናየው። ከኤርትራ ጋር ውል ፈጽመዋል። ቱርክና ግብጽ ደግሞ ሁለት የተቃረኑ ኃይሎች ናቸው። ኤርዶሃን የሙርሲ ደጋፊ ናቸው። አልሲሲ ደግሞ democratically ተመርጧል የሚባለውን የሙርሲ መንግስት ገልብጠው የመጡ የ military ሰው ነበሩ። አሁን ደግሞ ወደ ሲቪል ተቀይረው ሀገሪቱን እየመሩ ያሉ ሰው ናቸው። ስለዚህ ሶማሊያን ጨዋታውን ቀያሪ የሆነችው ሶማሊያ ናት። ለትልቋ element ወይም variable ሶማሊያ ናት። ሶማሊያ ከኢትዮጵያ በዛ ውል ምክንያት ከኢትዮጵያ ተነጥላ ነበረ። Immediately ቱርክ መጣችና ደግሞ አሁን ግንኙነቱን ከግብፅና ከኤርትራ በመስበር ቱርክ እና ኤርትራ፣ ቱርክና ሶማሊያ ከኢትዮጵያ ጋር አዲስ ግንኙነት ወይም አዲስ መስመር የፈጠሩበትን ሂደት እንመለከታለን። ስለዚህ ሶማሊያ የምትነጠል ከሆነ፣ ከዛኛው group ፈጥረውታል የሶስትዮሹ ግንኙነት የምትነጠል ከሆነ፣ ከኢትዮጵያ መንግስት ጋር የምትሆን ከሆነ የኤርትራ መንግስት ተመልሶ ተቃዋሚዎችን የመርዳት የመደገፍ እንቅስቃሴ ውስጥ ይገባል ወይ? አንደኛ ሁለት አይነት አማራጮች አሉ። የኤርትራ መንግስት አልሸባብን የመሳሰሉ ድርጅቶችን ይረዳል ወይስ ደግሞ የክልል መንግስታትን ድጋፍ ሊያደርግላቸው ይችላል የሚለው ጥያቄ ሁለት ጥያቄ ነው። የትኛውን ይረዳል የሚለው ነው ከማዕከላዊ መንግስቱ ጋር ከተቃረነ ማለት ነው። ስለዚህ አሁን የምንመለከተው የኢሳያስ አፈወርቂንና የትግራይ ኃይል ባለው አንደኛው ክንፍ የደብረ ጽዮንን ክንፍ ሊረዱት ይችላሉ የሚል ነው። ሁለተኛው ተቃዋሚዎችን ዳግም የማስጠለል እንቅስቃሴ፣ ኤርትራ springboard የማድረግ ሁኔታዎች ይቀጥላሉ። አሁን ትግራይ ክልል ግጭት አለ፣ ኦሮሚያ ላይ ግጭቶች አሉ፣ አማራ ክልል ላይ ግጭቶች አሉ። በፊት ላይ አሁን ከባድ የሚያደርገው ህወሓት ቅቡል ነበረ ኤርትራን ማለት ህወሓት ቅቡል ትግራይ ውስጥ ስለሆነ ከኤርትራ ትግራይን ሊያጠቃ የሚችል እንቅስቃሴ የለም ብለህ ታስባለህ። አሁን የህወሓት core ነው የሚባለው እርስ በርስ ህወሓት በመከፋፈሉ ምክንያት ምናልባት ከኤርትራ ጋር ሊሰለፍ ይችላል። ከኤርትራ ጋር ሊሰለፍ የሚችል ከሆነ ጉዳት የደረሰው ደግሞ አብዛኛው በኤርትራ ሰራዊት ላይ ነው። የአክሱምን ችግር ምናምን ማንሳት እንችላለን። So ያ የሚሆን ከሆነ የኢትዮጵያ መንግስትና no የደብረ ጽዮንና ወይም ደግሞ ያ የተገነጠለው ህወሓት በትግራይ ህዝብ ዘንድ ምን ያክል ቅቡልነት ሊኖረው ይችላል የሚለው ደግሞ ትልቅ question የሚያደርግ ነው። ሁለተኛ እንዳልኩ ተቃዋሚዎችን ማስጠለል ይሆናል። በሶስተኛነት ደግሞ የፌዴራል መንግስቱ ከሶማሊያ ዋና ሞቃዲሾ ቪላ ሞቃዲሾ ጋር ካለው ግንኙነቱን ካስተካከለ የኤርትራ መንግስት ከማን ጋር ሊሰራ ይችላል? ከተቃዋሚዎች ጋር ወደ መስራት ሊያዘነብል ይችላል። ከየትኛው ተቃዋሚዎች ጋር? ከአልሸባብ ጋር ሊሰራ ይችላል ወይ? የኤርትራ መንግስት ተደጋጋሚ ጊዜ የሚክደው ነው። ትልቅ question mark ማድረግ እንችላለን። ወይስ ከክልል አስተዳደሮች ጋር ሊሰራ ይችላል የሚል የኃይል አሰላለፉን matter የሚያደርጉ እነዚህ ጥያቄዎች አሉ።
ሌላው ምናልባት አሁን ቀደም ብለን በኢትዮጵያ እና በኤርትራ መካከል ባለው ግንኙነት ውስጥ ግብጽ፣ አሁን ደግሞ ከቅርብ ጊዜ ወዲህ ደግሞ ሶማሊያ ትልቁን አስተዋጽኦ እያደረገች ነው ያሉት። ሶስቱ ኢትዮጵያን ከበባ ውስጥ የማስገባት እንቅስቃሴዎች፣ ግብጽ ጦሯን ወደ ሶማሊያ እስከ ማስገባት የደረሰ እንቅስቃሴዎች ስታደርግ ነበረ። ቱርክ ደግሞ አሁን የአሸማጋይነት ሚናን በኢትዮጵያና በሶማሊያ መካከል ያለውን ጉዳይ ጥረቶች እያደረጉ ነው ያሉት። በቅርቡም የቱርኩ ፕሬዚዳንት ረሲፕ ጣይብ ኤርዶጋን በኢትዮጵያና በሶማሊያ ላይ ጉብኝት ለማድረግ ቀጠሮ መያዛቸውም እየተሰማ ነው ያለው። ከዛ ባሻገር ግን የውጭ ኃይሎች በዚህ የቀጠና እንቅስቃሴ ላይ ምን አይነት ተጽዕኖ ወይም አስተዋጽኦ ሊያበረክቱ ይችላሉ?
ጥሩ ጥያቄ ነው። አሁን የኤሚሬቶች ነበረች ትልቁ ሚና ስትጫወት የነበረው። ይሄ ጉዳይ ከሶሪያ ጋርም ይያያዛል። ኤሚሬቶች ከሶሪያንና በአሜሪካ መካከል ለሶሪያን መንግስትና የአሜሪካን መንግስት ለማሸማገል ሰፊ ጥረቶች ሲያደርጉ ነበረ። ኋላ የተሳካላት ቱርክ ናት። ቱርክ ከአልቃይዳ ጋር ግንኙነት አለው የሚባለውን አሸባሪ ተብሎ የተፈረጀውን ቡድን rebrand ማድረግ ችለዋል። Rebrand አድርገው በሶሪያ በሽር አልአሳድን በ11 ቀናት ከጣሉ በኋላ ቁጥጥር ማድረግ ችለዋል። ስለዚህ ቱርክ የ political ቅቡልነቷ እየሰፋ መምጣቱን እንመለከታለን። እና የቱርክ ለምሳሌ በሱዳን ውስጥ መመልከት እንችላለን። ሱዳን ውስጥ ባለው ግጭት ኤርትራና ግብፅ ለአልቡርሃን ሲደግፉ በሄሚቲ የበላይነት የተያዘውን ቀልብሰውታል። ከዛ ኤሚራቲዎች ናት የሄሚቲን ሀምዳን ደጋሎን ኃይል ወይም የተቃዋሚውን ኃይል በመደገፍ survive እንዲያደርግ ያደረገችው። ስለዚህ አሁን ግጭቱ ምን ሆነ? በሱዳንና በኤሚሬቶች መካከል የሚካሄድ ነው። ቱርክ ሁለቱን የማሸማገል ሚና እየተጫወተች መሆኑ እየተነገረ ነው። አሁን ጦርነቱ በሄሚቲ በኩል ሳይሆን ኤሚራቲዎች እየመራችው በመሆኑ ከቱርክ በሱዳን በአልቡርሃንና እንደዚሁም ደግሞ በአልቡርሃንና በኤሚራቲዎች መካከል የማሸማገል ስራ አልቡርሃንም ወደ ቱርክ ማዘንበላቸውንና ማቅናታቸውን እናስታውሳለን። ስለዚህ አሁን ቱርክ ራሷን በአዲስ መልክ ቀጠናው ላይ በመከሰት ተጽዕኖዋን እያሰፋች ያለች ሀገር ሆናለች። በሶሪያ እንደተመለከትነው ማለት ነው። ከዛ በተጨማሪ ደግሞ የኢትዮጵያንና የሶማሊያን ግንኙነትም የወሰነችው ወይም ደግሞ አዲስ የኃይል አሰላለፍ እንዲፈጠር ያደረገችው ቱርክ ናት። ቱርክ ሁለቱን ሀገራት በማሸማገልና በማስማማት ደረጃ አዲስ የኃይል አፈጣጠር እንዲፈጠር የነበረው ግንኙነት ተፈጥሯል የሚባለው ግንኙነት ደግሞ እንዲፈርስ አድርጋለች። ምናልባት ይሄኛው ግንኙነት የኤሚራቲዎቹ ድጋፍም ሳይኖረው አይቀርም እየተባለ ይነገራል። ምክንያቱም ኤሚራቲዎቹ ብዙ ጊዜ ከሶማሌላንድ ጋር ነው የሰሩት። በዛ ላይ የወደብ ድርሻ አላቸው። ከማዕከላዊ መንግስቱ ጋር በተቃርኖ ነው የቆሙት። ኤሚራቲዎቹ ምን አይነት ታሪክ አላቸው መሰለ? ብዙ ጊዜ ከተቃዋሚዎች ጋር የመሆን ነው tendency ያቸው። በኢትዮጵያ ብቻ ነው ከማዕከላዊ መንግስቱ ጋር የተሻለ ግንኙነት ያላቸው እና ቱርክ ያንን ማድረግ ችላለች።
ሌላኛው እንግዲህ መመልከት ያለብን የሶሪያ ሁኔታን ካየን አስፈሪም ጥሩ ነገርም ሊኖረው ይችላል። የሶሪያው ሁኔታ ምናልባት አሁን ዓለም ሰላም አልሰጡም፣ በኃይል አደረጃጀት ደረጃ ከፍተኛ ናቸው፣ መንግስት ሊሆኑ ይችላሉ የሚሉ ድርጅቶችን በማባበልና rebrand በማድረግ መንግስት የማድረግ ሂደት መጀመሩ ለኛ ሀገር አደገኛ ነው። ለምሳሌ አልሸባብን ተመልከተው። ልክ አልሸባብ የአልቃይዳ አንድ ክንፍ ነው። በሶሪያም ያለው HTSም የአልቃይዳ አንድ ክንፍ ነው። ወይም ደግሞ ከአልቃይዳ ጋር የሚጠረጠሩ አልቃይዳ ናቸው የሚባሉ ናቸው።
አልቃይዳ commander የነበረ ነው። አሁን
ዋናው መሪም አልጁላኒ ያንን አይነት character ወይም ደግሞ ያ አይነት ስብዕና የነበረው ሰው ነው። እነዚህን rebrand ነው ያደረጓቸው። Rebrand ሲያደርጓቸው ለምሳሌ ወደ ደማስቆ በሚያደርጉ ጉዞ minority ዎችን አልነኩም። አንደኛ ሺአቶችን ይነካሉ ተብሎ ታስቦ ነበረ። ያዚዲዎችን ያጠፋሉ የሚል ነበረ። ምክንያቱም አይኤስ minority ዎችን ወይም አናሳ group ኦችን ጥቃት ይሰነዝር ነበረ። ግን ይሄ ቡድን በእነዚህ አካባቢዎች ላይ የማረጋጋትና ሰላም የማስፈን፣ minority ዎችን ደግሞ ያለመንካት እንቅስቃሴ ነው ሲያደርግ የነበረው። So ቡድኑ ራሱን rebrand አድርጓል። በዓለም አቀፍ በፕሮፓጋንዳው መድረክ ላይ ሰብአዊ መብትን የሚጠብቅ፣ የአናሳ መብቶችን የሚያከብር ሆኖ ነው እንደ ዳግም ራሱን የፈጠረው እና ያ ደግሞ ዓለም አቀፍ ተቀባይነት እንዲኖር ያደርጋል። So አልሸባብን እንደዛ የሚያደርጉ ከሆነ ለኢትዮጵያ ትልቅ አደጋ ነው። ያኛውም በቱርክ ሚና ወይም ደግሞ በቱርክ አጋዥነት ነው ያ የሆነው። ሶማሊያ ውስጥም ይሄ የሚሆን ከሆነ አደጋውን አስበኳል። እጅግ በጣም አደገኛ ነው የሚሆነው። አንደኛ አልሸባብ የዚህ የታላቋ ሶማሊያ አቀንቃኝ ነው። ሁለተኛ ደግሞ አልሸባብ ራሱ የተቋቋመው በኢትዮጵያ ጠላትነት የተቋቋመ ድርጅት ነው። ስለዚህ የኢትዮጵያን ብሔራዊ ጥቅሞች ላይ ተደጋጋሚ የሽብር ጥቃቶችን ማድረግ የሚፈልግ፣ በኢትዮጵያ ብሔራዊ ጥቅም ላይ የተነሳ ቡድን ነው። ይሄ ቡድን በሶማሊያ ውስጥ ስውሩ መንግስት ተብሎ የሚጠራው ይሄ ቡድን ነው። ብዙ ዜጎች ለሶማሊያ ለቪላ ሞቃዲሾ ጉዳያቸውን ከማሳወቅ፣ ለዛ መንግስት ከማሳወቅ ይልቅ ለአልሸባብ ጉዳይን ነግሮ ችግርን መፍትሄ ማግኘት የተለመደ trend አድርገውታል። ስለዚህ ልክ ሂዝቦላ ውስጥ እንዳለ ነው አልሸባብ። ሂዝቦላ በሊባኖስ ውስጥ ስውሩ መንግስት እየተባለ ነው የሚጠራው። So የማድረግ አቅሙ ከፍተኛ ነው። በተመሳሳይ አልሸባብ በሶማሌ ውስጥ ያንን አይነት status አግኝቷል። ስለዚህ ያ አይነት status ካለው ይሄ ቡድን መንግስቱን ሀገሩን የሚቆጣጠር ከሆነ አሁን ያለውን መንግስት አስወግደን አልሸባብን rebrand እናደርጋለን የሚሉ ከሆነ ለኢትዮጵያ ትልቅ የብሔራዊ ስጋት ነው። So እዚህ ውስጥ እየተሳተፉ ያሉ ኃይሎች እነማን ናቸው? አንደኛ ኤሚራቲዎች አለች። ኤሚራቲዎቹ ከክልል መንግስታት ጋር አለች። ሁለተኛው ቱርክ ናት። ቱርክ ከጠቅላይ ሚኒስትር አብይ አህመድ መንግስት ጋር የተሻለ ወዳጅነት አላቸው። እሳቸውም ቱርክ ባቀኑበት ጊዜ ላይ የተሻለ ጥሩ የሚባል የክብር አቀባበል ነው ያደረጉላቸው። ሁለቱን ኃይሎች በማሸማገል ደግሞ ትልቅ ሚና አድርገዋል። የቱርክ መምጣት ጥሩነቱ ግብፅን ከቀጠናው ላይ ያርቅልሃል። አንደኛው ትልቁ ሁለቱ መንግስታት ስምም ስላልሆኑ ግብፅን በማራቁ ረገድ የራሱ የሆነ አስተዋጽኦ አለው። ጥያቄው የሚሆነው ግን በሶሪያ የተከተሉትን ስትራቴጂ በሶማሊያ ውስጥ የሚያደርጉት ከሆነ ለእኛ ትልቅ የብሔራዊ ደህንነት ስጋት ነው።
መልካም፣ ወደ መጨረሻው ጉዳያችን እናንሳ። መፍትሄዎችን ጠቆመ የምንወጣበት ጉዳያችን ነው። ምናልባት እንግዲህ ኤርትራ ቀደም ባሉት ጊዜያቶች ባለፉት በኢህአዴግ ስርዓተ መንግስት ላይ በርካታ ታጣቂ ኃይሎችን ወይ ደግሞ ከማዕከላዊ መንግስት ቅራኔ ያላቸውን ኃይሎችና ቡድኖችን በመደገፍ ወይም ደግሞ ቦታን መደላደል በመፍጠር ትልቅ እንቅስቃሴ ስታደርግ ነበረ። ዛሬና ትላንትና አንድ ያልሆኑባቸው መንገዶች ነበሩ። ምናልባት በዛ ጊዜ በኢህአዴግ ጊዜ ውስጥ ነፍጥ አንስቶ ጫካ ገብቶ መንግስትን የሚገዳደር በሀገር ውስጥ ኃይል አልነበረም በሰዓቱ። አሁን ላይ ግን በተለያዩ የሀገሪቱ አካባቢዎች ላይ ነፍጥ አንስተው ከመከላከያው ጋር የሀገሪቱ ትልቁ የመከላከያ ኃይል ጋር የሚዋጉ ቡድኖችና ኃይሎች የምናይበትም እዚህም እዛም ያለበት ሁኔታ ነው። ምናልባት ይሄ ደግሞ ለኤርትራ ከቀድሞም የተሻለ በውስጣዊ ኢትዮጵያ ውስጣዊ ጉዳዮች ላይ ለመግባት ምቹ መደላደል ሊፈጥር ይችላል የሚሉ ስጋቶችና ሀሳቦች ይነሳሉ። በዚህ ሁኔታ ላይ ኢትዮጵያ ምን ታድርግ?
እንግዲህ አጠቃላይ የተፈጠረውን ነገር ኢትዮጵያ ምን ማድረግ አለባት የሚለው የውጭ ግንኙነት ሁልጊዜም የሚመሰረተው አንደኛ ለሀገር ውስጥ ልማት ብልጽግናን ለማሻሻል ለማዳበር ተብሎ የሚደረግ ግንኙነት ነው የውጭ ግንኙነት። ከዛ በተጨማሪ ደግሞ ደህንነትን ለማስጠበቅ የሚደረግ ነው የውጭ ግንኙነት። ስለዚህ የውስጥ አቅምህን ለማጠናከር ወይም ደግሞ የውስጥ አቅም ግንባታ ማድረግ ጠንካራ የሆነ በዲፕሎማሲው ዓለም ላይ የመደራደር አቅምህን እንድትጨምር ያደርግሃል። ስለዚህ ኢትዮጵያ የውስጥ አቅሟ ተጠናከረ ማለት ጠንካራ ተሰሚ የሆነ በዓለም አቀፍ መድረክ ላይ የመደራደር bargaining power ዋን እንድትጨምር የሚያደርጋት እውነት ተፈጠረ ማለት ነው። ከዚህ አንጻር ኢትዮጵያ መጀመሪያ ማድረግ ያለባት የሀገር ውስጥ ችግሮችን፣ ግጭቶችን መፍታት ነው። እኛ የሀገር ውስጥ ችግር በበዛና ኢትዮጵያ በተፍረከረከች ቁጥር፣ ኢትዮጵያ ኢኮኖሚዋ በተመታ ቁጥር፣ ኢትዮጵያ ተጋላጭነቷ በሰፋ ቁጥር የመደራደር አቅሟ ያንሳል። ለውጭ ጠላት ጥቃትም የተጋለጠች የተከፈተ በር ነው የሚሆነው። ለምሳሌ የሰሜኑን ጦርነት አንሳ። የሰሜኑ ጦርነት እንደተነሳ እኮ አልሸባብ ነው ወደ ጥቃት ለመሰንዘር የተነሳው። በሶማሊያ በኩል የነበረው ወታደር ኃይል መሳሳት ሁላ አጋጥሞት ነው። የሶማሊያ ውስጥ ያለው የሰላም አስከባሪ ትልቁ ኃይል ደግሞ የ buffer zone ነው። አልሸባብን ድንበር ላይ እኛ ጋር መጥቶ ከምንከላከለው ይልቅ አልሸባብን እዛው ባለበት ማስቀረት ይቻላል በሚል ነው። ለዛ ነው ኢትዮጵያ ኬንያ ላይ ያን ሁላ ጥቃት ሲሰነዝር ኢትዮጵያ ላይ ምንም አይነት የአልሸባብ ጥቃት ያልደረሰው ኢትዮጵያ አልሸባብን የምትከላከለው እዛው ሶማሊያ ውስጥ በመሆኑ ምክንያት ነው። የዚህ ደግሞ አካሄድ ለኢትዮጵያ ትልቅ ውጤት በሽብር የማትናጥ አገር እንድትሆን አስችሏታል። ስለዚህ ምንድነው ማድረግ ያለብን ሲባል የሀገር ውስጥ ግጭቶች አሉ። በአማራ ክልል የሚካሄዱ ግጭቶች አሉ። የትግራዩ በፕሪቶሪያው ስምምነት ቢደርቅም ሌላ ግን የግጭት መንስኤ የሚሆኑ ቁርሾዎችና ክፍተቶች ወይም ሽብልቆችን እያየን ነው። ከዛ በተጨማሪ ደግሞ ኦሮሚያ ውስጥ ያለው ግጭቶች አሉ። Somehow ወደ ሰላም የሚመለሱ ኃይሎችን እየተመለከትን ብንገኝም still now እሳቱ አለ። ኦሮሚያ ላይ እሳቱ አለ። የኦላ በጣም ትልቅ የታጠቀ ኃይል ሆኗል። ኦሮሚያ ክልል ላይ ሰላምና ጸጥታው ከደፈረሰ ቆይቷል። በተመሳሳይ አማራ ክልል ላይ ማለት ነው። እነዚህ ኦሮሚያና አማራ ክልል በ population ደረጃ 70% የሚይዙ ናቸው። Of course ግጭቱ ሁሉም አካባቢዎች አይደሉም፣ ግን ደግሞ ቀላል የሚባል ቦታ ወይም ጂኦግራፊ ወይም ደግሞ ማህበረሰብ የተሰቃየ ማለት የሚሰቃይበት ግጭት ሆኗል። ስለዚህ ምን መደረግ አለበት? እነዚህን ግጭቶች እንዴት ነው በሰላምና በድርድር መፍታት የምንችለው የሚለውን ነገር ቁጭ ብሎ ማሰብ፣ የቤት ስራው መስራት፣ ከዛ በኋላ በሰላም በድርድርና በሰጥቶ መቀበል መርህ ግጭቱን መፍታት። ያ በሚፈጠርበት ጊዜ ጠንካራ መከላከያ ይኖራል። ያ በሚፈጠርበት ጊዜ ጠንካራ ኢኮኖሚ መገንባት ይቻላል። የመጀመሪያው ይሄ ነው። ሁለተኛ ነባር ዲፕሎማሲ ማጠናከር ያስፈልጋል። ነባር ዲፕሎማሲ ማለት ለምሳሌ ከሶማሊያ ጋር እኛ equilibrium ኡን ጠብቀን ነው የምንንቀሳቀሰው። Balance ያደረገ ግንኙነትን ነው የምናደርገው። ከክልል ኃይሎችንም አንተውም። ከሶማሌላንድ፣ ጁባላንድ፣ ፑንትላንድ ከመሳሰሉት ጋር ሁል ጊዜ መልካም የሚባል ግንኙነት ነው ያለን። እንደዚሁም ደግሞ ከፌዴራል መንግስቱ ጋር የሶማሊያን የግዛት አንድነት የሚጠብቅ መንግስት ስላለን እኛም አንደግፈው የሶማሌን አንድ መሆን የሶማሊያን አንድ መንግስትነትን ሳይሆን ታላቋ ሶማሊያ የሚባለውን አጀንዳ ነው። ከሱ ውጭ ያለው የሶማሊያ መንግስት አንድ ሆኖ ጠንካራ መንግስት ቢሆን ለእኛም ተጨማሪ የኢኮኖሚ የ market access የምናደርግበት፣ በጋራ ደግሞ ተጠቃሚነትን የምናሰፋበት መድረክ በመሆኑ ምክንያት የሶማሊያን አንድነት እንጠብቃለን። ስለዚህ በሁለቱ መካከል ያለውን ግንኙነት balance ማድረግ ያስፈልጋል። ይሄ መሰራት አለበት። ሌላኛው በሶማሊያ ኢትዮጵያ ያላትን የሰላም አስከባሪ ኃይል አሁን diminish የሚያደርጉ ነገሮች ያንን የሰላም አስከባሪውን ኃይል ድርሻ ሚና ሊያኮስሱ የሚችሉ ነገሮችን እየሰማን ነው።
ያ እንዳይፈጠር ኢትዮጵያ ሰፊ የሆነ የዲፕሎማሲ ጥረቷን ማድረግ መቻል አለባት። አንደኛ በዛ ሂደቱ ውስጥ ቱርክ መግባቷ ይታወሳል። የሶማሊያን ስምምነቱ ከተደረገ ከሶማሌ ላንድ ጋር በኋላ ስምምነት ማድረጓ ይታወሳል። ለሶማሊያ የድሮን መስጠቷ ይታወሳል። እንደውም ተጨማሪ የሆኑ በሶማሌ ላንድ ሁላ እነዛ ድሮኖች ቅኝት ማድረጋቸው የሚታወስ ነው እና በጣም ስጋትን ፈጥሮ ነበረ። ስለዚህ የኢትዮጵያ መከላከያ ሰራዊት አሁን ሶማሊያ መንግስት በአዲሱ አደርገዋለሁ በሚለው ድርድር እዛ ውስጥ ግብፅን ሊያስገባ ይችላል፣ እዛ ውስጥ ሌሎች ሀገራትን ሊያስገባ ይችላል እና የሶማሊያ ጉዳይ ትልቁ የደህንነታችን ቁልፍ በር እሱ ነው። በሩ ከተከፈተ አደጋው ሰፊ ነው። ስለዚህ የያዝነውን ነባር የሆነውን ነገር ለማስጠበቅ ሰፊ የዲፕሎማሲ መሟሟት፣ ሰፊ የሆነ ጥረት ያስፈልጋል። ሌላኛው በኢትዮጵያና በቱርክ ያለ የዲፕሎማሲ ግንኙነትን አሁንም መጠበቅ ያስፈልጋል። ከሁለቱ ጋር መናበብ። አሁን ቱርክ HTSን ምን ያክል እንደረዳችው ተመልከት። በሶሪያ ቱርክ ሁለቱን ኢትዮጵያና ሶማሊያን በማደራደሩ በኩል፣ ቱርክ በሱዳን በኩል እየሰራች ያለችው ስራ ቀላል የሚባል አይደለም። እንደዚሁም ደግሞ የድሮን ባለቤት ናት። በሰሜኑ ጦርነት ላይ ጨዋታውን አንዱ ቀይረዋል ከሚባሉ ድሮኖች ነው። ያ የቱርክ ሰራሽ ናቸው፣ የባይራክታር 2B ማለት ነው። So ከቱርክ ጋር ያለውን ዲፕሎማሲያዊ ግንኙነት ጥሩ ነው፣ ግን የበለጠ ደግሞ ማጠናከር ያስፈልጋል። ምን ማለት ነው ይህንን ስንል ለምሳሌ ኤሚሬቶቹ ወዳጆቻችን ናቸው። ሳውዲንም ወዳጅ ማድረግ ከሁሉም ጋር በተለይ ከመካከለኛው ምስራቅ ጋር ካለው win win የሆነ፣ ከአንዱ ጋር ብቻ የተጠጋና በአንዱ ጥላ ውስጥ የመሆን ሳይሆን ከሁሉም ጋር። አሁን የኢትዮጵያ ዲፕሎማሲ አንዱ የሚተቸው በጣም ወደ ዩናይትድ አረብ ኤምሬት የተጠጋና ከሱ ጋር ጥገኛ የሆነ ነው የሚል ነው። ስለዚህ ነባሩ ግን ከሁሉም ጋር ከሳውዲ ጋር መሬት ሰጥተን፣ ሳውዲ ስታር እኮ እዚህ ጋምቤላ ላይ የነበረውን ታስታውሰዋለህ። እንደዚህ አሁን ለኤሚራቲዎቹና ለሳውዲዎች ግብጽ ሰፊ የሆነ በቶሽካ ላይ ሰፊ የሆነ መሬት ሰጥታለች። ያንን ማቅረብ ይችላል የኢትዮጵያ መንግስት። So ሀገራቱን በእነዚህ አይነት እያንዳንዱን ከሚፈልገው ጥቅም አንጻር ቱርኮች እዚህ በኢህአዴግ ጊዜ ከ2.5 ቢሊዮን ዶላር በላይ ኢንቨስትመንት አላቸው እና አይካዲስ እኮ እዚህ የነበሩ ድርጅቶች ናቸው። So እሱን አይነት እንቅስቃሴ ከሁሉም ጋር የተመጣጠነ ግንኙነትን መመስረት ያስፈልጋል። ሌላኛው አልሸባብ rebrand የማይደረግበትን መንገድ ደግሞ መፈለግ ያስፈልጋል። አልሸባብ rebrand የማይሆንበት አግባብ ማለት ለምሳሌ HTS rebrand ተደርጓል። Rebrand ተደርጎ መንግስት ሆኗል። ባህሪውን ቀይሮ እንደውም በሰብአዊነት የሚወደሱላ ነው የሆነው። አሁን የምዕራባውያን ሚዲያዎች ሀገሩን አረጋግቷል፣ ስለ rehabilitation ለመልሶ ግንባታ ነው
ሳይቀር ኮማንደሩን እኮ interview አድርገውታል።
Exactly። እንግዲህ ይህ ከሆነ ከአልቃይዳ ጋር የነበረ ድርጅት rebrand ተደርጎ መንግስት ከሆነ ከአልቃይዳ ጋር አብሮ የሚሰራው አልሸባብ መንግስት የማይሆንበት ምክንያት የለም። እዛም ቱርክ ነው ያደረገችው፣ እዚህም ቱርክ ልታደርገው ትችላለች። በአሜሪካ ቡራኬ ሊሆን ይችላል። So እኛ ምንድን ነው ማድረግ ያለብን ነው? አንደኛ የሶማሊያ መንግስት ጠንክሮ እንዲወጣ የሚችልበትን መንገድ መፈለግ፣ ያንን ማጠናከር፣ አልሸባብ ደግሞ rebrand የማይሆንበትን መንገድ በዲፕሎማሲ ጥረት ማገዝ ነው። አንደኛ የሶማሌ ማዕከላዊ መንግስት ከኢትዮጵያ ጋር የበለጠ የሚሰራበትን መንገድ መደገፍ፣ ይሄ ነባር የሆነው tradition ኣችን አለ አይደለ? የዲፕሎማሲ እሱን አጠናክሮ የሶማሌ መንግስት በአፍሪካ ህብረት ኢጋድን በመጠቀም እንደዚሁም ደግሞ ከሶማሊያ ጋር ጥሩ ግንኙነት በመመስረት የቪላ ሞቃዲሾ መንግስት ገናና ሆኖ የሀገሩን የመጠበቅ ሀገሩን የማስተዳደር አቅሙን እንዲያጎለብት መርዳት። ከዛ በተጨማሪ ደግሞ አልሸባብ rebrand እንዳይደረግ ደግሞ ስራዎችን መስራት ያስፈልጋል የሚል ነው።
አመሰግናለሁ። የዛሬን ተመልካቾቻችን፣ ስትከታተሉት የቆያችሁት ከሀገሬ ቴሌቪዥን ወደ እናንተ ሲደርስ የነበረውን ሀገሬ ትንታኔያችንን ነበረ።
አመሰግናለሁ። እሺ።
ይስሐቅ አበበና ብስራት መለሰ ከእናንተ ጋር ቆይታ አድርገናል። በሌላ ቀን እንግዲህ በሌሎች ጉዳዮች ዳግም ተመልሰን እንገናኛለን። እስከዛው ድረስ ቸር ሰንብቱ።